ሰላም ጤና ይስጥልኝ ውድ የኢትዮጵያ ልጆች፣ ይህ አጂብ ነው። በዛሬው መሰናዷችን ለማመን የሚከብዱ 10 ትላልቅ የሰውነት ክፍሎች ያላቸው ሰዎችን ላሳያችሁ እንዲሁ አጂብ ላስብላችሁ ቀርቤያለሁ። ከእናንተ የሚጠበቀው አዎ ጣታችሁን ከፍ፣ subscribe፣ like፣ በቃ እንዲህ ነው። ይመቻችሁ። ረጅም አፍንጫ። ይህ የምትመለከቱት ሰው ደግሞ ሜህሜት ይባላል። ቱርካዊ ሲሆን አፍንጫ ሰልካካ የሚለው ቃል የአፍንጫውን ሁኔታ ለመግለጽ አልበቃ ስላለኝ እንዲሁ በደፈናው ባለ ረጅም አፍንጫ ብየዋለሁ። አፍንጫው 8.8 ሴንቲሜትር የሚረዝመው ሜህሜት በ2001 እንደ አውሮፓውያን አቆጣጠር በ World Guinness Book ረጅም የወንድ አፍንጫ በመባል ተመዝግቧል። የሰው ልጅ አፍንጫ በተለምዶ እስከ ለተሞቱ ድረስ እያደገ የሚመጣ ቢሆንም የሜህሜት አፍንጫ ግን ሩጫዬን ጨርሻለሁ የሚል ይመስል ተደጋግሞ ቢለካም ያው 8.8 ሴንቲሜትር ነው። ዘገባዎች እንደሚሉት ከሆነ ሜህሜት በጣም አሪፍ የሚባል የማሽተት ብቃት ያለው ሲሆን ሜህሜት ገና ቤቱ ሳይገባ መንገድ ላይ ሳለ ቤቱ የሚሰራው ወጥ ሽሮ ይሁን ዶሮ መለየት ያስችለዋል። በተጨማሪ ሜህሜት አፍንጫውን የሚጠቀመው ለማሽተት ብቻ ሳይሆን አንዳንዴም ፊኛ ይወጥርበታል። ታዲያ አፍንጫው እንዴት ረዘመ ካሉ የጄኔቲክ ሁኔታው ሲሆን ለዚህም ማሳያው ደግሞ ቤተሰቦቹ ናቸው። የሜህሜት አባትና አጎት ረጅም አፍንጫ ያላቸው ሲሆን የሜህሜትን ያህል ለመሆን ግን አልተፈቀደላቸውም። ግዙፍ እጅ። ጄፍን ተዋወቁት። በምኑ ካላችሁ በግዙፍ እጁ። ይህ ግዙፍ እጅ የጄፍ የፈጣሪ ጸጋ ነው። ሰዎች በሚቀርቡት ጊዜ ይደነግጣሉ፣ ይሳቀቃሉ። መቼ ከመቼ ከአፌ መጥፎ ወጣም ይላሉ። ምክንያቱም ይህ የሰማይ ስባሪ የሚያክል እጅ ያረፈበት ፊት የፈረጠ ቲማቲም መሆኑ አይቀሬ ነው። ጄፍ ልጅ እያለ እንኳን የእጆቹ መጠን ያልተለመዱ በመሆናቸው ወላጆቹ በሽታ ነው ብለው ይፈሩ የነበረ ቢሆንም ጄፍ ግን ጤናማና ባለ ግዙፍ እጅ ብቻ ነበር። በቀን ተቀን ኑሮው ጄፍ ብዙ ሰዎችን ማስደንገጡ አይቀሬ ነው። ቢሆንም በቲክቶክ social media ላይ ራሱን እያስተዋወቀ ሕፃናት ሳይቀሩ ያለመሸማቀቅ እጁን ይጨብጣሉ። በ social media ውም ላይ 1.3 ሚሊዮን ተከታይ ያለው ሲሆን ያንን ተራራ የሚያህል እጅ እያሳየ ኑሮውን ይገፋል። የዚህ ሰው እጅ ትልቀት ብቻ ከመሰላችሁ ተሳስታችኋል። ጄፍ የክንድ ግጥሚያ ሻምፒዮን ሲሆን የከባድ ሚዛን ብረቶችንም እንደ ዶሮ ላባ ያህል ያነሳቸዋል። ረጅም ምላስ። በሀገራችን አንድ ሰው ምላሱ ረጅም ነው ከተባለ ለፍላፊ፣ ነገረኛ፣ ሙጢ፣ አቃጣሪ የሚሉትን ትርጉሞች ይይዛል። ዛሬ የማወራችሁ ግን ቀጥተኛውን አካላዊ የምላስ ርዝማኔ ነው። ይህ ሰው ኒክ ይባላል። እባቦች ራሱ የሚቀኑበት የረጅም ምላስ ባለቤት ነው። የአሜሪካ ካሊፎርኒያ ግዛት ተወላጅ የሆነው ኒክ በወንዶች የዓለም ባለረጅም ምላስ ሲሆን ምላሱም 10.1 ሴንቲሜትር ይረዝማል። ሌላኛው የዚህ ልጅ አስገራሚ ጉድ ብዙዎች በእጃቸው እንኳን ለመተግበር የሚከብዳቸው የስዕል ስራ ኒክ በምላሱ ያቀላጥፈዋል። ረጅም ጥፍር። ተዋወቋት፣ ዲያና አርምስትሮንግ ትባላለች። 64 ዓመቷ ነው። ታዲያ ምን አመጣት ካላችሁ ጥፍሯ ነው። አቤት ጥፍር! ተንቀሳቃሽ ሙዚየም በሉት። ለምን መሰላችሁ? ይህ የምትመለከቱት ጥፍር ከ1997 በኋላ ተቆርጦም አያውቅም። ርዝማኔውም 1 ሜትር ከ60 ሴንቲሜትር ይሆናል። ታዲያ የዚህ ሁሉ እብደት ምንጭ ምን ይሆን ካላችሁ የዲያና ሴት ልጅ የሞተችው በ1997 በመሆኑ በጊዜው ልጇ ከመሞቷ በፊት የእናቷን ጥፍር በቀለም አሳምራ የነበረ ሲሆን እናትም ለመጨረሻ ጊዜ ልጇ የቀባቻትን ጥፍር ላለመቁረጥ ወሰነች። በዚህም የልጄ ማስታወሻ በሚል ትርጉም ሰጥታው ኖራ በጥፍሯ ምክንያት ብዙ ውጣ ውረድን አሳልፋለች። በእውነታው ከዚህን ያህል ጥፍር ጋር ተግባራትን ማቀላጠፍ አይታሰብም። በተጨማሪም ልብሷን ለመልበስ፣ ምግብ ለመብላትና ለመሳሰሉ የቀን ተቀን ተግባራት ልጇን ለማሰብ የምታደርጋቸው ዘግናኝ ተግባሮች ናቸው። ጥፍሮቿን ማሳመር በራሱ ሌላ ራሱን የቻለ ስቃይ ነው። አንዱ ጥፍሯ ብቻውን ቀብቶ ለመጨረስ 10 ሰዓታትን የሚፈጅ ሲሆን እንዲሁም እስከ 20 የጥፍር ቀለም ይፈጃል። ይህንን ቁጥር በ10 ጣቶች አባዙትና አጂብ በሉ። አይን አውጣ። ኧረ አልተሳደብኩም። የአይን አውጣዎች ሻምፒዮን ላስተዋውቃችሁ ነው። ሲድኒ ይባላል። የአይን አውጣዎች ሻምፒዮን የሆነው በፈጣጣነት ወይም በአፍረተቢስነቱ ሳይሆን አይኑን ከጉያው በማውጣቱ ነው አይን አውጣ የተባለው። ሲድኒ አይኑን ከመደበኛው ቦታ በ18.2 ሚሜ ፈልቅቆ በማውጣት በዓለም Guinness Book ተመዝግቧል። ሲድኒ በአይን አውጣነቱ ምንም አይነት የጤና እክል እንደሌለበት በዶክተሮች ያረጋገጠ ሲሆን በቃ ይህ የፈጣሪ ስጦታ ነውም ብለውታል።
የሲድኒ ባለቤት ዋነኛዋ የሲድኒ አድናቂ ስትሆን እስኪጋቡ ድረስ ስለ አይን አውጣነቱ ምንም የምታውቀው ነገር እንደሌለ ትናገራለች። እስካሁን ድረስ ከኔ ጋር ካሉ እኮ ተመቻችተናል ማለት ነው። Like ም ሆነ subscribe ኡን እንዳይረሱ። ወደ ቀጣዩ እናልፋለን። ረጅም ጣት። ይህ የምትመለከቱት አለንጋ ጣት የእጅ አይደለም፣ የእግር ነው። የማን ነው ካላችሁ ደግሞ ስሟን የደበቀች የአንዲት የታይዋን ዩኒቨርሲቲ ተማሪ ነው። ልጅቷ የእግሮቿን ጣት ፎቶ ለመጀመሪያ ጊዜ የለጠፈችው በቻይና ሀገር የሚገኝ አንድ የዲካርድ የተሰኘ social media app ላይ ሲሆን ፎቶን በለቀቀች ሰሞን ታላላቅ የኤሽያ ሚዲያዎች ሳይቀሩ ጉዳዩን ትኩረት በመስጠት አጂብ ሲሉን ነበር። የልጅቷ የእግር ጣት እንደምትመለከቱት ልክ እንደ የእጅ ጣት ሁለተኛ ጣቷ ከአውራ ጣቷ ረዘም ይላል። እንደውም 5 ሴንቲሜትር ርዝማኔ እንዳለው ተዘግቧል። ልጅቷ በዚህ ጣቷ ምክንያት ብዙ የቃል ትንኮሳ የሚደርስባት ሲሆን መቼም አንዳንድ መልካም ሰዎች አይጠፉምና አድናቆታቸውን ይገልጹላታል። እሷ ግን ለሚያጥላሏት ሁሉ ምላሽ ይሆን ዘንድ ጣቶቿን አጣምራ ማነው የእግሮቿን ጣት አጣምራ ንቃ አልፋቸዋለች። 31 ጣቶች። አሁን ደግሞ እንደ ሕዝብ ቁጥሯ አያሌ ጉዶችን ወደምታስተናግደው ቻይና በረራ እናድርግና እንዲያው ለሰሚው ጉድ የሚያስብል መረጃ ላደርሳችሁ። ተመልከቱት። ሆንግ ሆንግ ይባላል። ቻይናዊ ሕፃን ልጅ ሲሆን ባለው የጣት ቁጥር ዓለምን ጉድ አስብሏል። ሆንግ 15 የእጅና 16 የእግር ጣቶች አሉት። ሆኖም አውራ ጣት ግን የለውም። የጣት ቁጥር መዛባት በሆንግ ላይ ብቻ ያለ ሳይሆን ሳይንቲስቶች polydactylism በማለት የሚጠሩት የአፈጣጠር ሁኔታ ሲሆን condition ኑ በሰው ልጆች ሆነ በሌሎች እንስሳቶች ላይም የሚገጥም የሆነ የአፈጣጠር ሁኔታ ነው። የሆንግ እናት ልጇ ገና ከመወለዱ በፊት በጣም ትሰጋ ነበር። ምክንያቱም ደግሞ የሆንግ እናትም እንዲሁ 6 እጅና 6 የእግር ጣት ስለነበራት ወደ ልጇ እንዳይተላለፍ በመፍራት ነበር። የፈሩት ይደርሳል ይሉሃል፣ ይሄ ነው። ረጅም ጺም። ሰርዋን ሲንግ ይሉታል። ጺሙ ወርዶ ወርዶ የተባለለት የካናዳ ነዋሪ ነው። ሳርዋን ባለ ረጅም ጺም የሚለው ማዕረግ 3 ጊዜ ሪኮርድ በመስበር በእጁ ያስገባ ሰው ነው። ሰውየው ጺሙን በጣም የሚወድ ሲሆን ቆርጦት እንደማያውቅ ይናገራል። ለዚህም መሰል 2.54 ሜትር የሚረዝም ጺም ያለው። ሰርዋን ደከመኝ ሰለቸኝ ሳይል በየቀኑ ጺሙን የሚያጥብ ሲሆን በዚህም ጺሙን በሻምፖ መፈተግ፣ ማሸትና ቅባት መቀባት ያካትታል። ሰርዋን በ2008 እንደ አውሮፓውያን አቆጣጠር 2.33 ሜትር የሚረዝም ጺም የነበረው ሲሆን በዚህ የተብቃቃ የማይመስለው ሰርዋን ሲንግ በተደጋጋሚ በማስለካት በመጨረሻም በ2022 2.54 ሜትር ሪከርዱን አስጠብቋል። ጺሜ የፈጣሪ ስጦታ ነው የሚለው ሰርዋን ሲንግ ጺሙ ከዚህ በበለጠ እንደሚንከባከበውም ይናገራል። ረጅም dread። የ dread ንግስት ብላት አይበዛባትም። ምክንያቱም እሷ አሻ ማንዴላ ናት። አሻ ማንዴላ እንደ አውሮፓውያን አቆጣጠር ከ1970ዎቹ ጀምሮ dread ጸጉሯን እያሳደገች የመጣች ሲሆን በ2009 እንደ አውሮፓውያን አቆጣጠር በተደረገው ልኬት የአሻ ማንዴላ dread ጸጉር 5.96 ሜትር የሚረዝም የነበረ ሲሆን አሁን ላይ አሻ ማንዴላ እንደምትለው ከሆነ 33.5 ሜትር ይረዝማል ብላለች። ከ40 ዓመታት በላይ ጸጉሯን የተንከባከበችው አሻ ጸጉሯ 19 ኪሎ ግራም የሚመዝን ሲሆን ከታጠበ በኋላ ለመድረቅ 2 ሙሉ ቀናትን ይፈልጋል። ታዲያ ይህ ጸጉሯ ምን ያህል ሻምፖ ይፈልጋል ካላችሁ ደግሞ 6 ትላልቅ ሻምፖ የሚለው መልስ ይሆናል። ይህ ሁሉ መከራ የሚያሳያት ጸጉር ከሚያደክም ለምን አትቆረጠውም ብሎ የሚጠይቃት እንደ አሸን የበዛባት አሻ ገና አልደከማትም መሰል ለጊዜው የመቆረጥ እቅድ የለኝም ስትል ትመልሳለች። ረጅሙ እግር ሄርናንዴዝ ይሉታል። ረጅም እግር ያለው ሲሆን አንድ እግሩ 40.55 ሴንቲሜትር፣ ሌላኛው እግሩ ደግሞ 40.47 ሴንቲሜትር ይረዝማል። ለሄርናንዴዝ የሚሆን ጫማ በሱቆች ላይ ተፈልጎ የማይገኝ በመሆኑ ጆርጅ ዌስል ወደሚባለው ጫማ ሰሪ ዘንድ በመሄድ በልኩ ጫማ ያሰራል። የሄርናንዴዝ የእግር ርዝመት የዓለማችን ረጅሙ ቢሆንም የሁል ጊዜ ሪኮርድ ግን አይደለም። ውድና የተከበራችሁ የቻናሌ ታዳሚያን፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። መቼም እንደወደዳችሁት አልጠራጠርም። ከወደዳችሁት like ማድረግ እንዳትረሱ። ለቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ለወዳጅ ዘመዶቻችሁ ቪዲዮውን share አድርጉት። እንዲሁም ያላችሁን አስተያየት፣ ሀሳብ፣ ጥቆማ በ comment ስር አሳውቁኝ። በቀጣይ የአጂ ፕሮግራም ጋር ተመልሰን እስከምንገናኝ ድረስ peace።